የአብይን ክፋት መናቅ አደገኛ ነው። ግን አብይ የሌለውን እውቀት ምኑን እናክብርለት? አብይ የሌለውን ርዕይ ምኑን እናክብርለት? አብይ የሌለውን በጎነት ምኑን እናክብርለት? አብይ አህመድ ከክፋቱና ከእኩይነቱ በስተቀር በሁሉም ነገሩ የተናቀና የተዋረደ መሀይም ነው። ይሄ እኮ ተግባሩ የገለጸው ነው። አገሪቱ የአብይ አህመድ አእምሮ replica ናት። አሁን አገሪቱ ያለችበት ጨለማና ሰቆቃ የአብይ አህመድ ምናብ ግልባጭ ነው። ይሄንን አሁን ያለውን ሁኔታ ከተቀበልኩ፣ ማለትም ኢትዮጵያ አሁን በመከራ ውስጥ የመሆኗን እውነት ከተቀበልኩ አብይ አህመድን ላከብር አልችልም። አንድ ሚዛናዊ ነኝ ባይ መደዴ መጥቶ አብይን አክብሩት አትናቁት እያለ ሲሰብክ አየዋለሁ። ያ underestimate ማድረግ አይገባም። የአብይ አህመድን የማውደም አቅም underestimate ማድረግ አይገባም። የአብይ አህመድን የማውደም አቅም ዝቅ አድርጎ መመልከት አይገባም። አብይ አህመድ ማናቸውንም ነገር ተጠቅሞ ለማውደም እንደ ማናቸውንም ነገር ወደ ጦር መሳሪያነት እንደሚቀይር፣ including የህዳሴ ግድብን። የህዳሴ ግድብን እኮ ከሱ በፊት በነበሩትና ግድቡን በሰሩት ሰዎች ላይ ጦርነት ለመክፈት ተጠቅሞበታል። ግድብ የጦር መሳሪያ ይሆናል ብላችሁ አስባችሁ ታውቃላችሁ? አብይ አህመድ ነው ይሄን ያደረገው። ይሄን ያደረገው ግን በእውቀት ሳይሆን በክፋት ነው። ይሄን ማድረግ ምን እውቀት ይጠይቃል እንዴ? ማንኛውንም ለበጎ የተሰራን ነገር ምንድነው እውቀት ለማድረግ ምን ይጠይቃል? ለልብስ እንዲሰራበት or ለሌላ በጎ ዓላማ የተሰራን ክር ሰው ለማነቅ መጠቀም ምን እውቀት ይጠይቃል? ኃይል እንዲያስተላልፍ የተሰራን የኤሌክትሪክ ሽቦ ሰው ለመግደል ለመጠቀም ምን እውቀት ይጠይቃል? ስለዚህ የአብይ አህመድን ክፋት underestimate ማድረግ አይገባም። በተረፈ ከክፋቱ ውጪ ባለ እውቀት የለውም፣ ምግባር የለውም፣ ርዕይ የለውም፣ ደህና ሰብዕና የለውም። ከክፋቱ ውጪ ባለው ሁሉ የተናቀና የተዋረደ የሀገር እርግማን ነው። አብይ አህመድን የምታቆሻብሉት ሰዎች ከሱ ጋር የምትጋሩት አብይ አህመዳዊነት ስላለ ብቻ ነው ሊሆን የሚችለው እንጂ ሰው ሚሊዮን ሰዎችን ስለፈጀ፣ ስለበላ፣ ሚሊዮኖችን ስላፈናቀለ፣ በየክልሉ እየዞረ በፈረቃ ስለፈጀ ይደነቅ ልትል አትችልም። ከእርሱ ጋር የመፍጀትን ሐራራ የምትጋራ ካልሆንክ በስተቀር፣ ከእሱ ጋር የመግደልን ሱስ የምትጋራ ካልሆንክ በስተቀር የአብይ አህመድ አድናቂ ነኝ ልትል አትችልም። በዚህ ሰዓት by the way definitively ነው የምናገረው። ሰው ከሆንክ እስካሁን በአሁኑ ወቅት በአብይ አህመድ ኢትዮጵያ ውስጥ ያሉትን ሚሊዮን ተፈናቃዮች እንዴት ችላ ልትላቸው ትችላለህ? ሰው ከሆንክ፣ ለራስህ ቅንጣት ክብር ማሰቢያ ትንሽ ህሊና ካለ በትግራይ፣ በአማራ፣ በኦሮሚያ፣ በሌሎች የኢትዮጵያ አካባቢዎች ስላሉ ሰቆቃ እያስተናገዱ የኢኮኖሚውንም የውትድርናውንም የ security apparatus ኡንም ክፉ ገጽ እየተጋፈጡና የመከራውን ገፈት እየቀመሱ ያሉ ዜጎችን ችላ እንዴት ልትላቸው ትችላለህ? ይሄንንስ እያየህ ሰው ከሆንክ አብይ አህመድን ልታከብረው እንዴት ትችላለህ? ሰው ከሆንክ እዚህ ጋር ያለው የሰው ልዩነት የሰውነት የሐሳብ ልዩነት አይደለም፣ የ value ልዩነት ነው። የ value ም ሲባል ሰው የመሆንና ያለመሆን ልዩነት ነው by the way እንጂ ለራሱ ትንሽ ክብርና ለሐሳቡ ጥቂት ክብደት የሚሰጥ ማንም ሰው በአሁኑ ወቅት ኢትዮጵያ ውስጥ ያለውን ጨለማ ሊክድ and therefore የጨለማውን ፈጣሪ፣ የጨለማውን አስቻይ or የጨለማውን ምንድነው አርክቴክት አድንቁት ወይም አትናቁት ሊል አይችልም። ያ የአብይ አህመድ ተግባር የተናቀና የተዋረደ ነው። ያ ማለት ግን underestimate መደረግ አለበት ማለት አይደለም። ንቀት ሲባል መጠየፍን ነው እንጂ ዝቅ አድርጎ መገመትን አይደለም ማመልከት ያለብን። So yeah፣ አብይ አህመድ መሀይም ነው። አብይ አህመድ ምግባር አልባ ነው። አብይ አህመድ ርዕይ አልባ ነው። ሞራል አልባ ነው። በጎ የሚባል ነገር ከውስጡ ተጠርጎ የወጣ፣ ተቀፎ የወጣ barren ነው። በበጎ ሰብእናና በበጎ ግብ፣ በበጎ ርዕይ አንጻር ካየን። ስለዚህ የዚህ ክፋቱ መገለጫ ነው። እስከዛሬ ስልጣኑን ለማሰንበት በህብረተሰቦች መካከል፣ በብሔር መካከል፣ በሃይማኖት መካከል፣ በአካባቢያዊ ማንነቶች መካከል ብሔሮች እርስ በርስና within ብሔሮች ግጭት ለመፍጠር ሽብልቅ ለመክተት የሚሄድበትን ርቀት እንደ ክብር ልንቆጥረው አንችልም። And ለዚህ የአብይ አህመድ ሴራ give in ማድረግ የለብንም። እነዚህ ወጣቶች እንዳደረጉት በኢትዮጵያም የጋራ ዘመናችንንና የጋራ መከራችንን መሰባሰቢያ ምክንያት ልናደርግ እንችላለን። ጸረ አብይ ጥምረት መፈጠሩ ትክክል የሚሆነው ለዚህ ነው። Because አብይ ማለት በአሁኑ ወቅት መከራ፣ ጨለማ፣ ጉስቁልና፣ መፈናቀል፣ መሞት፣ ጅምላ ፍጅት፣ genocide፣ crime against humanity፣ war crime ምናምን የመሳሰሉ በጎ ያልሆኑ ቃላትን ሁሉ ጠቅልሎ የሚይዝ ቃል ማለት ነው። ጸረ አብይ ጥምረት ማለት ለእኔ ጸረ የህልውና አደጋ፣ ጸረ ጨለማ፣ ጸረ አገዛዝ፣ ጸረ ጭፍጨፋ፣ ጸረ ፍጅት ጥምረት መፍጠር ማለት ነው። ግን እዛ ጋር መቆም የለበትም መባሉ ትክክል ነው። እዛ ጋር መቆም የለበትም። እዛ ጋር መቆም የለበትም። ቀጥሎ ስለሚሆነው ማሰብም ያስፈልጋል። ቀጥሎ ማነሳውም ነጥብ እሱ ነው በነገራችን ላይ። ስለዚህ አሁን በኔፓል የሆነው ምንድን ነው? የእስልምና፣ የክርስትና፣ የሂንዱይዝም፣ የቡዲዝም እና የሌሎች ሃይማኖት ተከታዮች በጥያቄዎቻቸው ዙሪያ መሰባሰብ መቻላቸውና በአንድነት መንቀሳቀሳቸው የተጫነባቸውን ሙሰኛ አገዛዝ በአጭር ጊዜና በዝቅተኛ ዋጋ ከላያቸው ላይ አሽቀንጥረው ሊጥሉት አብቅቷቸዋል። ሁለተኛው ከኔፓል አመፅ ወይም ከኔፓል ተቃውሞ የምንወስደው ትምህርት አሁን በጥሩ ሁኔታ እየወሰድን ያለ ነው ነገር በነገራችን ላይ ብሔር፣ አካባቢ፣ ሃይማኖት ተሻጋሪ ጥምረት ፈጥሮ በአንድነት መንቀሳቀስ መቻልን ነው። ምክንያቱም አገዛዙ በአሁኑ ወቅት በኢትዮጵያ ላሉ ሁሉም ህብረተሰቦች የጋራና የተናጠል የህልውና አደጋ ነውና ነው። አገዛዙ እንደ መንግስት ወይም እንደማናቸውም አምባገነን መንግስት ባለ modus operandi አይደለም የሚንቀሳቀሰው። ስልጣኔ ላይ ለመቆየት በአንድ ህብረተሰብ ውስጥ ያለን፣ በአንድ አካባቢ ያለን አንድ ህዝብ entirely wipe out ማድረግ ቢያስፈልገኝ አረጋለሁ የሚል አውሬ ነው። ስለዚህ የህልውና አደጋው ቀጥተኛ ሰለባ የሆኑ አሉ። እያንዳንዱ ህብረተሰብ ግን potentially የዚህ የህልውና አደጋ ሰለባ ሊሆን የሚችልበት እድል አለ። Potentially